በየቦታው የወደቁ ብዙ ካልሲዎች አሉ። እዚህ ክፍል ውስጥ የተጣሉና በየቦታው የተዝረከረኩ ብዙ ካልሲዎች የማን ናቸው? ሎሊ ስለ ደከማት ከእንቅልፏ በጠዋት መነሳት አልቻለችም። የትምህርት ሰዓት ግን ደርሷል። ሎሊ የተኛችበት አልጋ ላይ ሳይቀር ካልሲዎች ይታያሉ። ማን ነው እንዲህ በየቦታው የጣላቸው?
ሎሊ ሎሊ፣ አረ ሎሊ ተነሽ፣ የትምህርት ሰዓት ደርሷል። ውይ ሎሊ፣
ኦይ ጀመራት ደግሞ እንግዲህ።
ሎሊ ትምህርት ቤት ሰዓት ደርሷል። ተነሺ ተነሺ።
ተኝ ተኝ ተኝ፣ ትንሽ ልተኛበት፣ ደክሞኛል። ውይ
ሎሊ ተነሺ ተነሺ።
በሩን እንኳን እሺ አታንኳኩት፣ ውይ ልተኛበት። ምንም ነገር የማልሰማበት እንዴት ልሄድ? እኔ ጠዋት ጠዋት መነሳት እኮ በጣም ነው የሚከብደኝ። ተይ ምንም አልሰማም አልሰማም፣ በቃ ተመልሼ እተኛለሁ።
ሎሊ ሎሊ፣
ድምጿን በምን ልሸፍነው? ቆይ
ሎሊ፣
በቃ አይቀርልኝም። ይሄ ትምህርት ቤትማ እያለ እንቅልፍ እንዴት ነው የምተኛው? ልነሳ። አቤት አቤት አቤት፣ በጣም ደክሞኛል። ዩኒፎርሜ ደግሞ የት ነው ያለው? እሺ በቃ መጣሁኝ። ሎሊ ካልጋዋ ቀስ ብላ ተነሳች።
ሎሊ ሎሊ፣
ኧረ እባክሽ ተይኝ፣ የተነሳሁኝ እኮ ነው አልኩሽ። እንዴ ምንድን ነው አድርግ የምትይኝ? በቃ እየተነሳሁኝ ነው። ጠዋት ጠዋት ልጆች ሁሉ እኮ እንደኔ ነው በቃ የሚነሱት። እንዴ እኔ ብቻ ነኝ እንዴ? ተይኝ በቃ ተይኝ ተይኝ ተይኝ። ያው እንደተለመደው እንግዲህ ጠዋት ጠዋት መከራ ነው። ካልሲ አንድ እግር ካልሲ እዚህ ነው፣ አንድ እግር ካልሲ እዛ ነው። ውይ ፍለጋ ራሱ መከራ ነው። በቃ በቃ እንደ puzzle ጧት ጧት ሁሌ ካልሲ መገጣጠም አንድ አይነት መፈለግ የኔ ስራ ሆኖ ቀረ እኮ። እስቲ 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 ይሄኛውን ትላንት ለብሼዋለሁ ወይስ አልለበስኩትም? እርግጠኛ መሆን እኮ የምችለው ያው አሽትቼ ነው። እስቲ አፍንጫዬን ቆረጠኝ። ይሄማ በቃ እንዴ እንዴ ከኔ እግር ነው እንዴ የወለቀው? ይሸታል። እስቲ ንጹህ ንጹህ ካልሲ ንጹህ ካልሲ የቱ ጋር ነው? ደበላልቄዋለሁ እኮ እኔ ሁሌ በቃ ካልሲሽን አስተካኪ ይባላሉ። አልሰማም አልሰማም አልሰማም። እስቲ የሚያው ነው ወየው የተለበሰ ካልሲ። ወይኔ ስቃይ! ጧት ጧት በቃ ልብሴት አለ ካልሴት አለ። አሁንስ እኔ እንደው እስቲ ይሄኛው ደግሞ ይሄ እንኳን ይሄ ንጹህ ነው ንጹህ ነው ግን አንዴ አሁን ደግሞ ሁለተኛው በጣም አስቸጋሪ ነገር አንድ አይነት ካልሲ መፈለግ፣ አንድ እግር የዚህ አንድ እግር ካልሲ ደግሞ የት ሄደ? እሱን መፈለግ ራሱ መከራ ነው መከራ። የዚህ አንድ እግር እሺ፣ ኧረ አንድ እግር አንድ እግር ኧረ አንድ እግር አንድ እግር አፋልጉኝ አንድ እግር። እስቲ ይሄኛው አይ አንድ አይነት አይደለም፣ ይሄኛው አንድ አይነት አይደለም።
ሎሊ አረ ቶሎ ነይ።
ምንድን ነው የምጠሪኝ? እስቲ ተይኝ፣ እየተዘጋጀሁኝ እኮ ነው። ወይኔ ጭቅጭቅ ታውቂ የለ እንዴ ጠዋት ጠዋት ሁሌ ጊዜ በቃ ካልሲ እንደሚጠፋብኝ እየፈለግኩ ነው እየፈለግኩ ነው። ተይኝ እስቲ ልፈልግበት። ሎሊ ካልሲ መፈለጓን ቀጠለች። የእኔ ካልሲዎች እግር አላቸው ወይ? የልጆች ካልሲ ቆይ እግር አላቸው? የት ነው የሚጠፉት? አሁንማ በቃ እኔ ምርር ነው ያለኝ። ትምህርት ቤትም ሳይረፍድብኝ ካልሄድኩኝ አስተማሪ ይቀጣኛል። አይ እስቲ ታች ልፈልግ ይሆን እንዴ? ወይ ፍሪጅ ውስጥ ገብቶ ይሆን? እዚህ ይገኙ ይሆን ብዬ ነበር። እስቲ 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 ወይኔ እዚኛው መሳቢያ ውስጥም የሉም፣ እዚኛው ውስጥም የሉም። እሺ ታዲያ የት ገባ የአንድ እግር ካልሲ?
ሎሊ!
በቃ መጣሁ አልኩሽ እኮ። ምንድን ነው አስሬ የምትጠሪኝ እንዴ? ካልሲ ካላገኘው እኔ እንዴት ነው ጫማ የማደርገው? አንዴ ላገኝ ጠብቂኝ አለች ሎሊ።
ሎሊ፣ ኧረ ቶሎ በይ ረፈደብን።
እሺ ቆይ አሁን ያልፈለግኩበት ቦታ የለም። እታች ፍሩቶቹ ጋር፣ አዎ እታች አትክልቶቹ ፍራፍሬ ምናምን የሚቀመጥበት አካባቢ ሊሆን ይችላል። ሎሊ ካልሲዋን ፍለጋ አትክልቶችና ፍራፍሬ የሚቀመጡበት ቦታ መጣች።
ሎሊ!
ማን የጠራኝ? ማን ነው የሚጠራኝ? እንዴ!
ሎሊ! ሎሊ!
እንዴ! ደግሞ ከመቼ ወዲህ ነው አትክልትና ፍራፍሬ ማውራት የጀመራችሁት? ለእኔ ለሎሊ መቼስ ሁሉም ሰው ነው የሚናገረኝ። ምን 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 ፈልጋችሁ ነው? ምን ፈልጋችሁ ነው እንዴ? ታወራላችሁ እንዴ? እንዴ!
ሎሊ፣ እዚህ ምን እየሰራሽ ነው?
ካልሲ ጠፍቶብኝ እየፈለግኩ ነው።
እንዴ ካልሲ እዚህ ይገኛል እንዴ? አትክልት ውስጥ ካልሲ ይገኛል እንዴ?
ያው የኔ ካልሲ በየቦታው ስለምጥለው ድንገት እዚህም ጥየው ከሆነ ብዬ ለማየት ነበረ። እዛ ደግሞ ያው መኝታ ክፍሌ ስፈልግ በቃ አላገኘሁትም። ደግሞ አንዳንዱ እና በቃ በጣም ይሸታል እንዴ። ፈለግኩ ሁሉ ቦታ። የኔ ካልሲ እግር አላቸው መሰለኝ። በቃ በየቦታው ነው የሚበተኑት አለች ሎሊ።
እኮ ሎሊዬ፣ መጀመሪያ ስታስቀምጪ የቆሸሸውን በቅርጫት ያልቆሸሸውም ደግሞ ለብቻው ልብስሽን የምታስቀምጪበት ቦታ ላይ ነው ማስቀመጥ ያለብሽ። ልክ አይደለሽም ሎሊ፣ መስተካከል አለብሽ።
እሺ አስተካክላለሁ።
ሎሊ ሎሊ!
አረ እየመጣው ነው። በቃ ጨርሻለሁ እኮ፣ አንድ እግሩን አግኝቻለሁ። አንድ እግር ካልሲ እኮ ነው የቀረኝ፣ አንድ እግር። እባክሽ ትንሽ ታገሽኝ። እስከዛ ደብተርና ምሳቃይ ምናምን አዘጋጅልኝ። እየመጣው ነው።
ለምን ተዋሻለሽ ሎሊ? ሳትጨርሺ ገና እየፈለግሽ አይደለ?
ጨርሻለሁ፣ በቃ ጨርሻለሁ። ትንሽ ነው የቀረኝ።
ሎሊ!
እንዴ ማን የጠራኝ እንደገና?
ሎሊ!
ከእናንተ ውስጥ ነው እንዴ? እንዴ ማን የጠራኝ?
ጥሪው ከመኝታ ቤትሽ ነው። ቶሎ ሂጂ፣ ቶሎ ሂጂ።
እሺ እሺ ልሂድ። ማን የጠራኝ? ቻው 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 በሉ ከእናንተ ጋር ቻው ቻው።
ሎሊ ሎሊ ሎሊ!
ሎሊ ድምፅ ወደ ሰማችበት ክፍል በሩን ከፍታ ገባች።
ሎሊ ሎሊ!
ማን ነው የሚጠራኝ? ማን ነው እየተጫወተብኝ ያለው? እንዴ ማን ነው? ሎሊ ግራ ተጋባች።
ሎሊ ሎሊ!
ሎሊ ወደ ካልሲው ተመለከተች። ቀስ ብላም ተጠጋች። በጆሮዋ የሰማችውን ማመን አቃታት። እንዴ ጭራሽ ጭራሽ ዛሬ ካልሲ! እንዴ እንዴ ጭራሽ ካልሲ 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 አወራኝ ጀመር። እንዴ ዛሬ ምንድን ነው ቀኑ? ሎሊ ተንቀጠቀጠች።
ሎሊ!
አቤት። ምንድን ነው ካልሲ? ምን እኔን የጠራኝ? ምን ፈልገ ነው?
ካልሲ ጠፍቶሽ ነው አይደል የምትፈልጊው?
አዎ አዎ፣ ካልሲ ጠፍቶኝ ነው። ከሁሉም ካልሲዎች ንጹህ ያገኘሁት ይሄ ነው። ደግሞ ከአንተ ጋር አንድ አይነት ነው። የዚህ አይነቱን አንድ አይነቱን ነበር ስፈልግ የነበረው። ሎሊ በጣም ፈርታ ትንቀጠቀጣለች። ከካልሲው ጋር እያወራች እንዴት ብላ ተገርማለች።
ሎሊ፣ 3 ቀን ሙሉ እዚህ አልጋ ስር ተቀምጬ ስቆሽሽ እኮ አንድ ቀን ዞር ብለሽ አላየሽኝም።
ያው እኔ ካልሴን በየቦታው ነው የምጥለው።
ስለዚህ ልክ አይደለሽም። ካልሲዎችሽን በአግባቡ ማስቀመጥ ነው ያለብሽ። በዛ ላይ ደግሞ ትምህርት ቤት ይረፍድብሻል። ሁለተኛ የታጠበው ካልታጠበው ይቀላቀላል። ስለዚህ በስነ ስርዓቱ ነው ማስቀመጥ ያለብሽ። እሺ?
እሺ፣ ካሁን በኋላ ካልሴን በስነ ስርዓት አስቀምጣለሁ።
ለምንድን ነው የደነገጥሽው ሎሊ?
ካልሲ ሲያወራ ሰምቼም አይቼም አላቅም። ለዛ ነው የደነገጥኩት ካልሲ።
አዎ፣ 3 ቀን ሙሉ ስታስቀምጪ በጣም ተናድጄብሽ አዝኜብሽ ነው እኮ የጠፋውብሽ።
ካሁን በኋላ ማስተካክላለሁ። ሰው የሚለኝንም እሰማለሁ። ካልሲዎቹንም ሰብስቤ በቅርጫት ውስጥ አስቀምጣለሁ። ትልቅ ትምህርት ነው የተማርኩት። ይኸው ራሴን የጎዳሁት። ሽታው፣ መፈለጉ፣ ሰዓት መግደሉ፣ ማርፈዱ። አይ ካልሴን ካሁን በኋላ በስነ ስርዓት ማስቀምጠው።
እሺ፣ እንደዛ ከሆነ በቃ ዛሬ እኔን አርገሽኝ ትሄጂና በስነ ስርዓቱ ቅርጫት ውስጥ ታስቀምጭኛለሽ።
እሺ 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 እሺ። ካልሲ ለእኔ ብቻ አይደለም ለጓደኞቼም እነግራቸዋለሁ። ካልሲያችንን እዚህም እዛም መጣል የለብንም። ትምህርት ቤት ይረፍዳል። እንደገና ደግሞ ቆሻሻው ከንጹህ ጋር ይደባለቃል እና ካልሲያችንን በስነ ስርዓት አጣጥፈን ማስቀመጥ አለብን። ከትምህርት ቤት ስንመጣም ቆሻሻ ካልሲ ቅርጫት ውስጥ አስቀምጠን እግራችንን መታጠብ አለብን። ይኸው የነገራችሁኝን ሁሉ ለልጆች እነግራችኋለሁ። እውነት ከዛሬ ጀምሮ ካልሴን እንደዚህ አላስረከርክም።
በቃ አሁን ቶሎ ብለሽ ሰብስቢና ወደ ትምህርት ቤትሽ ትሄጃለሽ። እሺ? ከዛሬ በኋላ ሰው የሚልሽን ስሚ ሎሊ። እሺ?
ሎሊ ካልጋው ላይ ወርዳ በድንጋጤ እዚህም እዛም የጣለቻቸውን ካልሲዎች መሰብሰብ ጀመረች። አዎ ከዛሬ ጀምሮ ካልሴን በየቦታው አልጥልም። ቆሻሻውን በቅርጫት ንጹሕን ደግሞ የምለብስበት ቦታ አለኝና ከቁም ሳጥን ኮመዲኖ ውስጥ አስቀምጣለሁ አለች። የአብዛኛው ግን ልጆች ችግርም ነው፣ የኔ ብቻ አይደለም። ጠዋት ጠዋት አንድ እግር ካልሲ፣ አንድ እግር ካልሲ ሁሉም ልጅ ነው የሚለው፣ እኔ ብቻ አይደለሁም። ግን ያው ካልሲ የነገረኝን ለሁሉም ልጆች እነግራለሁኝ። በቃ ልክ ነው። ካልሲያችንን በስነ ስርዓት ማስቀመጥ አለብን። እኔም ትምህርት ተምሬያለሁ። ይኸው ስብስብ ስብስብ ና አንተ ና ና እያለች ሎሊ በየቦታው የጣለቻቸውን ካልሲዎች በቅርጫት ውስጥ አስቀመጠች። ያልከኝን ይኸው አድርጌያለሁ። ሁሉንም ካልሲ ሰብስቤያለሁ። ያው እንዳልከኝ ሁሉንም ካልሲ ሰብስቤያለሁ። አሁን ወደ ትምህርት ቤቴ ሰዓቴ ስለደረሰ እባክህ ላድርግህ አለች ሎሊ።
አዎ ሎሊዬ፣ አሁን ስለጨረሽ በደስታ ወደ አንቺ ነው የምመጣው። እኔ ነይ ውሰጂኝ፣ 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 ውሰጂኝ።
ውይ በስተመጨረሻ ንጹህ ካልሲ ያገኘው፣ አንድ አይነት ካልሲ። ትምህርት ቤት ሳይረፍድ አሁን ካልሴን አርጌ ወደ ትምህርት ቤቴ።